በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እንግዲህ ያው የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላልና መጽሐፍ። ቤተ ክርስቲያን መስቀልን የምታከብረው ዛሬ ሳይሆን ቀድሞ አጼ ዘርዓ ያዕቆብ አንብር መስቀሌ በዲበ መስቀል ባለው ትእዛዝ መሰረት መስቀሌን በመስቀለኛ አኖር ተብሎ እግዚአብሔር አዟቸው ንጉሱ አጼ ዘርዓ ያዕቆብ እንግዲህ በ14ኛው መቶ ክፍለ ዘመን መስቀልን በመስቀለኛ ቦታ አኖር የሚለውን የአምላክን ትእዛዝ በመቀበል ግሸን ደብረ ከርቤ ላይ የመድኃኒታችን የኢየሱስ ክርስቶስ መስቀል ኖሯል። ከዛም በኋላ እንግዲህ ቤተክርስቲያን በተለያየ ቦታ ደመራን ትደምራለች። ይሄ የመጣው እንግዲህ በ3ኛው መቶ ክፍለ ዘመን በንጉስ ቆስጠንጢኖስ ጊዜ ነው ደመራ መደመር የተጀመረው። ንግስት እሌኒ ናት ደመራን ደምራ ዕጣን ጢስ ዕጣኑ ወደ ሰማይ ወጥቶ ከዛ ሰግዶ መስከረም 16 ደመራ የተደመረበት፣ መስከረም 17 ደግሞ ቁፋሮ የተጀመረበት፣ አንድም ወደ ኢትዮጵያ የገባበት በዓል መከበር ተጀመረ። መስቀሉ የተገኘው መጋቢት 10 ነውና ደመራን ስነ ስርዓት የተጀመረው በንግስት እሌኒ አማካኝነት ነው። ከዛ በኋላ እንግዲህ ወደ ኢትዮጵያ መስቀሉ ከመጣ በ14ኛው መቶ ክፍለ ዘመን ከመጣ በኋላ በተለያዩ ቦታዎች እነዚህ የደመራ በዓላቶች ይከበራሉ። መስቀል አደባባይ ላይ የተጀመረው ደግሞ በአጼ ኃይለሥላሴም ጊዜ ያ ቦታ የራስ ብሩ ሜዳ ተብሎ ነበረ የሚጠራው። ከዛ በፊት በተለያዩ ስፍራዎች ይከበሩ ነበርና ራስ ብሩ ለሀገር ውለታ የዋሉ ናቸው። እሳቸው ያንን ቦታ ለቤተክርስቲያን ይሰጣሉ። ቤተክርስቲያንም ካርታ አውጥታበት ስያሜውንም መስቀል አደባባይ ብላ ሰይማ በመንግስት የተፈቀደ ስያሜ ሆኖ ስትገለገልበት ከቆየች በኋላ 1967 ደርግ መስከረም 2 ኃይለሥላሴን አወርዶ በ66 አብዮት ከፈነዳ በኋላ በሚካሄድበት ሰዓት የዛን ቦታ ስነ ስርዓት በመለወጥ ወደ ቅዱስ ጊዮርጊስ፣ አራዳው ቅዱስ ጊዮርጊስ ስነ ስርዓቱ እንዲከናወንና ቦታውንም አብዮት አደባባይ የሚል ስያሜ ሰጥቶት ነበረ። ከዛም እንደገና በኢህአዴግ ወደ በቀደመ ስሙ እንዲመለስ ተደርጎ የደመራ ስነ ስርዓቱም በመስቀል አደባባይ እንዲከናወን ተደረገ ማለት ነው። ይህም በውጭው ዓለም ልክ ሩሲያ ላይ እንደተደረገው ሴንት ፒተርስበርግ የተባለው ቦታ ሌኒንግራድ ስልጣኑን ሲይዝ ሌኒንግራድ ብሎ ሰይሞት ነበረ። ከዛ ሌኒንግራድ ከወረደ በኋላ ያ የቦታው ስያሜ ወደ ቀደመ ስሙ ተመልሷል። የቀደሙ ስሞች ብዙ ቦታዎች የተመለሱ አሉ። አሁን ናዝሬት አዳማ፣ ደብረ ዘይት ቢሾፍቱ ተብሎ ወደ ቀደመ ስማቸው፣ አሰበ ተፈሪ ጭሮ ወደ ቀደመ ስማቸው እንዲመለሱ የተደረጉበት ብዙዎች አሉና መስቀል አደባባይ የስያሜ ጉዳይ ሳይሆን የይዞታነት ጉዳይ ነው። ይዞታው የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በዛ ቦታ ላይ የሚካሄደው ደግሞ መንፈሳዊ ስነስርዓት የደመራ ስነስርዓት የኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ነገር ግን መንግስታት በሚሾሙበት ሰዓት አምባገነንነትን ስለሚያደርጉ የራሳቸውን የሆነ ክፉ አሻራ ቤተክርስቲያን ላይ ጥለዋል። በርካታ ቅርሶቿ፣ ህንፃዎቿ፣ የቤተክርስቲያን ይዞታዎቿ በደርግ ጊዜም ተወስደዋል። አሁንም በርካታ ቦታዎች የጥምቀተ ባህር ቦታዎችና የደመራ ቦታዎችን እየተነጠቀች ትገኛለች። ስለዚህ የመስቀል አደባባይ ጉዳይ ከማይዳሰሱ ቅርሶች ውስጥ መስቀል አደባባይ በዩኔስኮ ከነስሙ የተመዘገበው የኦርቶዶክስ ተዋሕዶ ቤተክርስቲያን የሆነው ነው። ይህንን ቦታ ነው እንግዲህ ስያሜውም አጀማመሩም ይዞታነቱም ካርታውም ያለው የቤተክርስቲያን ነው። ይህን ቦታ ላይ መንግስት ለማደስ ሲነሳ የቤተክርስቲያኗን ፈቃድና ይሁንታ ሳይጠይቅ ነበር ወደ እድሳት የሄደው። ቤተክርስቲያን አድሱልኝ ብላም አልጠየቀችም። የራሷ ፕሮጀክት ነበራት። እዛ ቦታ ላይ ልትሰራ ያሰበችውን ፕሮጀክት መንግስት ቀድሞ የራሱን በጀት እዛ ላይ አፍስሶ፣ አንድም ከውጭ እርዳታ የመጣ ብር አፍስሶ፣ ኢንጂነር ታከለ ኡማ የቀድሞ የአዲስ አበባ መስተዳድር ከንቲባ የነበረው ይቅርታ ጠይቆ ቦታው ከታደሰ በኋላ ለቤተክርስቲያን እንደሚያስረክቡ በቃለ ጉባኤ የታሰረ መረጃዎች ቤተክርስቲያን አላት። ይህ በእንዲህ እንዳለ ነው እንግዲህ የተለያዩ ሰዎች አላስፈላጊ የሆኑ ቃላትን በመጠቀም ኢድ አደባባይ እናደርጋለን፣ ትንሣኤ አደባባይ እናደርጋለን የሚል ሃይማኖትና ሃይማኖትን የሚያጋጭ፣ አብሮነትን የሚያፈርስ እንቅስቃሴዎች የተጀመሩት። ባለፈውም የአፍጥር ስነ ስርዓት ለማካሄድ በተደረገው ላይ ቤተክርስቲያን በራሷ የሆነ ደብዳቤዎችን አስገብታለች። አሁንም ደግሞ በዛ ቦታ ላይ የፕሮቴስታንት እምነት ተከታዮች ሊያደርጉ ያደረጉትን የአምልኮ ስነ ስርዓት ቤተክርስቲያኒቷ በከፍተኛ ደረጃ ተቃውማለች። ነገር ግን በዛ ቦታ ላይ አንዱ ሐዋርያ ዘላለም የተባለው እንወርሳለን፣ መስቀል አደባባይን እንወርሳለን ያለው ንግግሩ ብዙ ክርስቲያኖችን አስቆጥቷል። የኦርቶዶክስ ተዋሕዶ እምነት ተከታዮችን ያስቆጣ ጉዳይ ነው። የቃላት አጠቃቀሙ ከዛ በኋላ የተለያዩ ምክንያቶች ቢቀርቡለት ትክክል ያልሆነ ነው እና ይቅርታ መጠየቁ መልካም ነው። ይቅርታ በፌስቡክ ላይ ጠይቋል። ነገር ግን ይቅርታ አጠያየቁም አሁን ስህተት ነው። በደብዳቤ ለቅዱስ ሲኖዶስ በይፋ ይቅርታ መጠየቅ መቻል አለበት። አለበለዚያ ንቀት ነው የሚሆነው። አንተ የምታስተምረው ትምህርት ትርጉሙ የተለያየ ሊሆን እንደሚችል ማሰብ መቻል አለበት። በቤተክርስቲያናችን አስተምሮት ለሕፃናት ወተት ነው እንጂ በአንዴ አጥንት አትሰጥም እና በስብከት ዘዴ ወተት፣ ፍትፍት፣ ስጋ፣ አጥንት ብሎ ነው ቤተክርስቲያን የምታስተምረው። እና አደባባይ ላይ የጋራ ቋንቋ ሕዝብ የሚያውቀው መውረስ ማለት አንድን ነገር መጠቅልሎ የራስ ማድረግ ነው እና እንደዚህ ለማለት ተፈልጎ ነው የሚባለው ምክንያት የበለጠ አያሳምንም። ከዛ በላይ እጅግ በጣም ጥሩ ያልሆኑ እንቅስቃሴዎች ነበሩና የመስቀል አደባባይ ዳራው የቤተክርስቲያን ይዞታ ነው። ቤተክርስቲያን እየጠየቀች ያለችው መብቴ ይከበርልኝ፣ ይዞታነቱ የራሴ ነው። ስለዚህ በዛ ቦታ ላይ የማዘዝ ስልጣን ያለኝ እኔ ነኝ፣ ፍቃድ እንኳን አልተጠየቅኩም እያለች ነው ያለችውና ቅዱስ ሲኖዶስ ስብሰባ፣ አስቸኳይ ስብሰባ ጠርቶ ጥቅምትና ግንቦት ነበር ስብሰባ የሚካሄደው። በዚህ ጉዳይ ላይ አስቸኳይ ስብሰባ ጠርቶ እየመከረበት ይገኛል። አዎ፣ እንግዲህ በትረ ስልጣናቸውን የሚይዙት ባለስልጣናት እችን ቤተክርስቲያን ለመጉዳት የማያደርጉት ጥረት የለም። ከዚህ በፊት ከተቀደሰው ስፍራ ከትግራይ የበቀሉት እና አቦይ ስብሐት ናቸው ኦርቶዶክስና አማራን አከርካሪውን መተናል ሲሉ የነበሩት። ለእነሱ ፖለቲካ የማትመች ስለሆነ ይችን ቤተክርስቲያን መጉዳት ከደርግ ጊዜ ጀምሮ እጅግ በጣም እየተስፋፋ ነው የመጣውና እኛ ደግሞ አንድነትን በማጣታችን፣ ህብረት ስለሌለን፣ በተለያየ ነገር ስለተከፋፈልን፣ በዘረኝነት ውስጥ በሙስና ውስጥ ስለገባን የእኛን መላላት በመመልከት በተለያየ ስፍራ ላይ የተለያዩ አይነት ሃይማኖታዊ ጥቃቶች እየተካሄዱ ይገኛሉ። ላለፉት 3ና 4 ዓመታት በዚች ቤተክርስቲያን ላይ የደረሰው ግፍና መከራ ቀላል አይደለም። በርካታ አብያተ ክርስቲያናቶች ተቃጥለዋል። ካህናቶች እንደ ጧፍ ነደዋል። ክርስቲያኖች ታርደዋል፣ ተገለዋል። በሃይማኖታቸው ምክንያት ብቻ የተፈናቀሉና መከራ የደረሰባቸው ብዙዎች ናቸው። እንደዚሁም እንደዚህ የጥምቀት ቦታዎችና የደመራ ቦታዎች የሚነጠቁባቸው ብዙዎች ናቸው። ላለፉት 40 ዓመታት እዚች ቤተክርስቲያን ላይ የቤተክርስቲያኒቷን ማንነት የሚያሳጣ ዘመቻዎች ተካሂደዋል። ለምሳሌ የሀገር ባለውለታ የሆነችው ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ፊደል ቀርጻ በአፍሪካ ብቸኛ የራሷ ፊደል ያላት ሀገር ኢትዮጵያን ያደረገችውን ታሪኳን ለማጥፋት ስለተፈለገ ኦርቶዶክስን ከመጥላት የተነሳ የኢትዮጵያ ቁጥር አሁን አይታወቅም። የመንግስት ባለስልጣናት የኢትዮጵያን ቁጥር ጻፉ ብትላቸው አይጽፉም። በዓላቶቿ እንዲሻሩና እንዲጠፉ ከነሱ ይልቅ የውሃ ቀን የእንትን ቀን March 8 እያሉ እንዲከበር እየተደረገ ነው። የልደት በዓል ስነ ስርዓቱን በ Christmas tree እንዲተካ እየተደረገ ነው ያለው። የቀን አቆጣጠርን ብንመለከት የራሷ የቀን አቆጣጠር እያላት በኢትዮጵያ ውስጥ ሁለት አይነት የቀን አቆጣጠር፣ የውጭዎቹን የቀን አቆጣጠር አየር መንገድ፣ ቴሌ፣ መብራት ኃይል ስትሄድ በውጭ calendar እንዲቆጠር ነው የተደረገው። ይሄ ሁሉ የእሷ የሆኑትን ነገሮችን ለማጥፋት የተደረገ ነው። ኦሮሚያ ውስጥ በቋንቋ መማር መልካም ነው። ቋንቋ ባህልን ማሳደግ መልካም ነው። ነገር ግን ቁቤን የሳባ ፊደል እያለ የውጭ ላቲን ፊደልን ማምጣት ቤተክርስቲያን ላይ ያላቸውን ጥላቻ የሚያሳይ ነው። እያንዳንዱ ነገር ፊደሏን የማጥፋት፣ ቁጥሯን የማጥፋት፣ ባህሉን የማጥፋት፣ ታሪክን የማጥፋት፣ ማንነትን የማጥፋት፣ የእሷ የሆኑትን ስያሜዎችን ሁሉ የማጥፋት ዘመቻ ነው ቤተክርስቲያን ላይ የተካሄደው። ይሄ የሚካሄደው አንድም አንዳንድ ጠባብ አስተሳሰብ ባላቸው ቤተክርስቲያን ጠል፣ ሀገር ጠል፣ ሰንደቅ ዓላማ ጠል በሆኑ ባለስልጣናት በሚወሰድባት ግፍ እርምጃ፣ እንዲሁም ደግሞ እኛ አንድ ስላልሆንን፣ ስላልተባበርን፣ ስለተከፋፈልን እያጠቁን ይገኛሉ። አንድ ብንሆንማ ኖሮ አይዳፈሩንም ነበረ። ስለዚህ እስቲ ተመልከት፣ አሁን በቀላሉ ቅዱስ ጊዮርጊስ ቢራ ተብሎ ይመረታል። የምንጠጣው እኛው ነን። ቢላል ቢራ ሲባል ሰምተሃል? መሐመድ ቢራ ሲባል ሰምተሃል? በሌላ ቦታ ድሬዳዋ ላይ ኢድ አደባባይ አለ። ኮንሰርት እናዘጋጅ የሚል አለ። በመስቀል አደባባይ ላይ እኮ ኮንሰርት የሚያዘጋጀው ራሱ የኦርቶዶክስ የሆነ ዘፋኝ ነው። ሲጨፍርም የምታገኘው በአብዛኛው ኦርቶዶክስ የሆነው ነው። መስቀል አደባባይ እኮ ሊጨፈርበት የሚገባ ቦታም አይደለም። እኛ እኛ ላይ ስራ መስራት ይጠበቅብናል። ቅዱስ ሲኖዶስ የተዋህዶ እምነት ተከታዮች ላይ ከፍተኛ ስራ ሊሰራ ይገባልና የህብረት ማጣታችን ውጤት ነው። ማንም እንደፈለገ እንዲናገርና እንዲፈጽም እያደረገ ያለው እንጂ ከ50% በላይ የኢትዮጵያ ቁጥር ያለው ኦርቶዶክስ ተዋህዶ ቤተክርስቲያን ነው። በአዲስ አበባ ደግሞ ከ80% ያላነሰ አማኝ ያለባት ከተማ ላይ ነው እንግዲህ መስቀል አደባባይ ላይ እንደዚህ እየተፈነጨበት ያለው። አይደለም። ቤተክርስቲያን ዘፈንን ፈጽሞ አትፈቅድም። ዘፈን ኃጢአት እንደሆነ ነው የምትገልጸው እና ገላትያ ላይ ከተዘረዘሩት የስጋ ፍሬዎች አንዱ ዘፋኝነት ነው። ነገር ግን የቤተክርስቲያኒቷ ፍቃድ ስላልሆነ፣ ቤተክርስቲያኒቷ መብት በዛ ቦታ ላይ ስለሌላት፣ መብቷን ስለተነጠቀች እኮ ነው አሁን መብቴ ይመለስልኝ፣ ይዞታ ይሰጠኝ እያለች ያለችው። በመስቀል አደባባይ ላይ ያሰበችው የራሷ ፕሮጀክቶች ነበሩ። እዚህ ያን ፕሮጀክት መንግስት አስቀድሞ የቤተክርስቲያን ፕሮጀክት መኖሩን ሲያውቅ በራሱ ሰርቶ ራሱ ነጠቀ። የሰራው ሊነጥቅ ነው ወይ? ሁለተኛ እዛ ቦታ ላይ የግብር ጉዳይ የሚነሳ ነው ወይ? ቤተክርስቲያን እኮ ግብር አትገብርም። የሃይማኖት ተቋማት ግብር አይገብሩም። ወደ ሂሳብ ማወራረድ ካስፈለገ የኢትዮጵያ መንግስት ከቱሪዝም የሚያገኘው ከ80% በላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አድባራት ናቸው። ሂሳብ እናወራርድ ብንል እኮ እኛ ባብላጫው መንግስት ላይ አለን ማለት ነው። ቤተክርስቲያኒቷ እንዲሁም ይሄ ትልቅ የማንቂያ ደውሏ ነው። ቱሪዝም ሚኒስቴር ተቋቁሟል። ቱሪዝም ሚኒስቴር የሚያገኘው ገቢ ከቱሪስት ነው። ቱሪስቱ መጥቶ የሚጎበኘው ቅዱስ ላሊበላ፣ አክሱም፣ ደብረ ዳሞ የተለያዩ የኦርቶዶክስ ተዋሕዶ ቤተክርስቲያንን ነው በአብዛኛው። ቤተክርስቲያን ግን በጣም በሚያሳዝን ሁኔታ የቱሪዝም መምሪያ የላትም። የቱሪስት መስህብ ምንጭ ሆና መዳረሻ ሆና የቱሪስት መምሪያ የላትም። ስለዚህ የቱሪዝም መምሪያን አቋቁማ እያንዳንዱ tour guider ኦችን እነዚህ አስጎብኚዎችን አሰልጥና በተለያዩ የቱሪዝም መዳረሻ ቦታዎች ላይ ሆቴሎችን በመክፈት፣ ለምሳሌ ቅዱስ ላሊበላ ስትሄድ ቤተ አብርሃም ሆቴሉ የቅዱስ ላሊበላ የገዳሙ ነው። ስነ ስርዓት ባለው መልኩ የሚታደርበት እንደነዚህ አይነቶችን በማድረግ ከሆቴልም ከቱሪስትም ገቢውን ለራሷ ማድረግ ትችላለች። ስላልሰራችበት ነው። ያንን አይነት ገንዘብ እንኳን ወስዶ ለውለታዋ ለሰራችበት ወርቅ ላበደረ ጠጠር እህል ላበደረ አፈር ሆኖ እየገፏት ያሉትና ይሄ የማንቂያ ደውላችን ነው። ልንበረታና በተለያዩ ሴክተሮች ላይ ቤተክርስቲያን ገቢ ምንጭ ማግኘት መቻል አለባት። ስለዚህ በመስቀል አደባባይ የሚካሄደውንም ኮንሰርት ይሁን ማንኛውንም ነገር ቤተክርስቲያን እየፈቀደች አይደለችም። ኃላፊነት እያላት ግን መብት አጥታለች። የጥምቀት ተመላሽ ወጣቶች እኮ ጥያቄ ጠይቀው የእርገት ላይ ተከልክለው ነው ለፕሮቴስታንቶች ያ መስቀል አደባባይ የተሰጠው። ይሄ ሆን ተብሎ ሃይማኖታዊ ጥቃት፣ ንቀት የተደረገ አሰራር ነውና በአንድነት በመሆን በህብረት በመሆን ካለፈው መለያየት ተምረን ከቅዱስ ሲኖዶስ ጎን በመቆም የመስቀል አደባባይና የጃን ሜዳን ይዞታ አስከብረን ለቅድስት ቤተክርስቲያን እንዲሰጥ መንግስት ማስገደድ መቻል አለብን ነው። መለማመጥ ሳይሆን ማስገደድ መቻል አለብን። በፍጹም የሚጠበቅ አይደለም። ሲጀምር ፕሮቴስታንት ናት። ፕሮቴስታንት አምልኮቷን ማካሄድ ትችላለች። ከንቲባዋ አምልኮት የግል ነው። ማንም ሰው ጠቅላይ ሚኒስትሩም ፕሮቴስታንት ነው። በተለያየ ዋና ዋና የስልጣን ላይ ያሉት ፕሮቴስታንቶች ናቸው እና ፕሮቴስታንታዊ ሹመቶች አሉ። ማንም ፕሮቴስታንት ይሁን ሙስሊሙን የዛ አይደለም የኛ ጥያቄ። ሃይማኖታዊ የሆነ ነገርን ግን ማንጸባረቅ አይችልም። ተጽዕኖ መፍጠር ግን አይችልም። የህዝብ እስከሆነ ድረስ የሃይማኖቱ የግሉ ነው። በግሉ እንደፈለገ መሆን ይችላል። ፓስተር ሆኖ ሚኒስትር ሊሆን ይችላል። ለምን ፓስተር ሚኒስትር ሆነ የሚል አይደለም የኛ ጥያቄ። የተቀመጠበት ወንበር ሙስሊሙንም ፕሮቴስታንቱንም ዋቄፈታውንም ሃይማኖት የሌለውንም ሊያስተዳድር ስለሆነ እንደ አስተዳዳሪነቱ እንደ አባትነቱ ነው እንጂ ላይ ሀሳብ መስጠት ያለበት የውስጡን ሃይማኖት የሚያንጸባርቅበት፣ ጥላቻውን የሚገልጽበት፣ እልሁን የሚወጣበት፣ ቂሙን የሚወጣበት መድረክ መሆን የለበትም። ከንቲባ የፈጸመችው ግን ስህተት ሳይሆን ወንጀል ነው። ምክንያቱም ቤተክርስቲያን የይዞታ ጥያቄ አቅርባ በደብዳቤ ቅዱስ ሲኖዶስ መንግስትን በጠየቀበት ሁኔታ ላይ እያለ ወጥቶ የህዝብ ነው በመዋጮ የተሰራ ነው ብሎ መናገር እጅግ አሳዛኝ ብቻ ሳይሆን አሳፋሪ ንግግር ነው። ይሄ ቤተክርስቲያኒቷ በህግ መምሪያ መክሰስ ትችላለች። አንድ ሌላው እንኳን በቀላሉ የሆነ የክስ ሂደት ላይ ኖሮ መንግስት ሀሳብ እንኳን መስጠት የለበትም። ለምን? በዳኛው ላይ ተጽዕኖ ስለሚፈጥር የፍርድ ሂደቱ እስካልተቋጨ ድረስ አስተያየቶች አይሰጡም። በፍርድ ሂደት ላይ ነው ያለውና ቤተክርስቲያኒቷ እንኳን ይሄን ትልቁን ነገር አይደለም፣ እንደው በመደበኛ ፍርድ ቤት እንኳን በሚታይ ጉዳይ ፍርድ ቤቱ ውሳኔ እስኪሰጥ ድረስ ጣልቃ ገብነት ሀሳብና አስተያየቶች አይሰጥም። ቤተክርስቲያኒቷ በራሷ ይዞታ የራሷ ካርታ እያላት ከቀድሞ ከንቲባ ጋር የተፈራረሙበት ሁኔታ እያለ ቃለ ጉባኤ እያለ ይመለስልኝ እያለች እየጠየቀች ባለችበት ሰዓት ላይ በአደባባይ እንደዚህ አይነት ውሳኔ መስጠት ወንጀል ነው፣ ፍጹም ወንጀል ነው። ይሄ የሚያሳየው በውስጥ ያለን የተደበቀን ጥላቻ ለሃይማኖቱ መግለጽ ነው። አደባባዮች ሁሉ የህዝብ ናቸው አይባልም። ካስፈለገ ሌላ አደባባይ፣ ኢድ አደባባይ የሚባል፣ ትንሳኤ አደባባይ የሚባል የትም አደባባይ መስጠት ይቻላል። ከገንዘብ ጋር የሚገናኝም አይደለም። ህልውና፣ ማንነት፣ ክብር፣ ይዞታ በገንዘብ የሚለካም አይደለም። ይሄ ፍጹም ስህተት የሆነ ስራ ነው የተሰራው። ስለዚህ ክብርት ከንቲባ በአደባባይ ይቅርታ መጠየቅ አለባት። አለበለዚያ ቤተክርስቲያኒቷ በህግ መጠየቅ መቻል አለባት። ምክንያቱም እንኳን ከንቲባ ጠቅላይ ሚኒስትር እኮ ይከሰሳል፣ መንግስት እኮ ይከሰሳል። የቤተክርስቲያኒቱ የሀገሪቷ እኮ የበላይ ህግ አለ አይደል? በህግ ደረጃ ትሄዳለህ። ተቋም ይከሰሳል። ስለዚህ አዲስ አበባ መስተዳደር የወሰደው እርምጃ ያደረገውና ክብርት ከንቲባ ደግሞ በግሏ ያቀረበችው ንግግር በራሱ የሚያስጠይቅ ነው። ይህ ፍጹም ስህተት የሆነ ብዙዎችንም ያስቆጣ ነው። እኛ ፕሮቴስታንት ላይ ጥላቻ የለንም። እኛ ሙስሊም ላይ ጥላቻ የለንም። እኛ ሌላ ሃይማኖት ላይ ጥላቻ የለንም። ሃይማኖቶች ተቻችለው እናት ቤተክርስቲያን እኮ ናት። እስልምናውን እግር አጥባ የተቀበለች ቤተክርስቲያን እኮ ናት። ለፕሮቴስታንቱም እኮ እናት ናት። ከ70% በላይ ፕሮቴስታንት እኮ ከኦርቶዶክስ ተዋሕዶ ቤተክርስቲያን የወጡ ናቸው። የሁሉ እናት ባህልን ጠብቃ፣ ታሪክን ጠብቃ፣ ማንነትን ጠብቃ፣ ፊደልን ቀርጻ፣ ኪነ ጥበብ ኪነ ህንፃን አቆይታ ህግጋት ሲወጡ ከፍትሐ ነገሥት አይደለ እንዲወጡት አቆይታ ያለችውን ቤተክርስቲያን ለመልስ ለውለቷ እንዲህ አይነት ምላሽ መሰጠት የለበትም። ምናልባት ስልጣን ላይ ስትሆን የማትሞት ይመስላቸው ስልጣን ያልፋል፣ ይሞታሉ። ስለዚህ ለሚያልፍ ነገር የማያልፍ ታሪክ ባይሰራ መልካም ነው ላለውና አሁንም የሚያዋጣን እኛ አንድ ሆነን ማንነታችንን ማስከበር መቻል አለብን። ማስከበር ህብረት ካለ አንድነት ካለ ማንም ይፈርሃል። እኛ ግን ከተለያየን ማንም ሰው እንደፈለገ ወጥቶ ሊናገር ይችላል ማለት ነው። ስለዚህ አንድነታችን ያስከብረናል፣ ፍቅራችን፣ ህብረታችን ያስከብረናል። ቅዱስ ሲኖዶስ ጠንካራ የሆነ ከመግለጫና ከደብዳቤ የዘለለ አቋም ሊይዝ ይገባል። አንድ ነገር ልንገር፣ መንግስት እኮ ወያኔ ላሊበላ ሲመጣ፣ ወልዲያ ሲመጣ፣ የተለያየ ቦታ ሲመጣ ከንቲባዎች ሳይቀር የመንግስት ባለስልጣናት ተመራጮች ሳይቀር ሸሽተው አዲስ አበባ እኮ ነበሩ። ከህዝቡ ጋር ግን የተጋፈጡት እዛ ያሉት ሊቃነ ጳጳሳት ናቸው። መንግስት ጥሎ የሄደውን ህዝብ አብረን እንሞታለን ያለ እኮ የመንግስት ባለስልጣን ሹመኛው አይደለም። ሹመኛውማ ሸሽቶ አዲስ አበባ ነበረ። እና አቡነ ኤርሚያስ ናቸው ለሙስሊሙም ለክርስቲያኑም ዋጋ የከፈሉት። እና አቡነ ቄርሎስ፣ እና አቡነ አትናቴዎስ፣ እና አቡነ በርናባስ ዋጉምራ ላይ፣ እና አባ ጽጌ ድንግል፣ እና አባ ጽጌ ስላሴ ላሊበላ ላይ ከህዝቡ ጋር አብሮ የተራቡት የተጠሙት፣ እና አቡነ ኤርሚያስ ወፍጮ ቤት እየሄዱ እየለመኑ ሙስሊሙ ምስክርነት እስኪሰጥ ድረስ ያ አስተዳድራለሁ ምረጡኝ አለ፣ ያ ከእናንተ ጋር ነኝ የእናንተ ነኝ ያለ ተመራጭ እኮ መሳሪያ ሳይ ሸሽቶ አዲስ አበባ ነበር የገባው። መሳሪያ ሳይ ያልሸሹት የኛ አባቶች ናቸው፣ በዘመናት ለሀገር ዋጋ እየከፈሉ ያሉ። ለእነሱ ግን መልሳቸው ይሄ አይደለም። ስለዚህ የሚናገሩትን የኛ ባለስልጣናቶች ህዝብ ፊት ሲወጡ የሚናገሩትን ሊያዩ ሊያርሙ ይገባል እላለሁ። መንግስት ቆም ብሎ ራሱን ማየት አለበት። እኔ አሁን መንግስት የሚሰራውን የሚያውቅ አይመስለኝም። ምክንያቱም እየተፈጸሙ ያሉት ነገሮች ሁሉ ከአእምሮ በላይ የሆኑ ናቸው፣ የማይጠበቁ ናቸው። ተስፋ የሚያስቆርጡ፣ ነገን የሚያጨልሙ ስራ መንግስት እየሰራ ነው ያለው። ኢትዮጵያ አንድነት በተቀጣጠለበት ሰዓት፣ ዲያስፖራው ከውጭ በሚመጣበት ሰዓት፣ በዚህ በታላቅ ጊዜ ውስጥ የወንበዴ አለቃን እየፈቱ ምህረት አድራጊ ነኝ ማለት ህዝብ ላይ መቀለድ ነው። አልሰማውም ማለት ህዝብ ላይ መቀለድ ነው። ቁስሉ ሳይጠግ፣ የፈሰሰው ደም ሳይደርቅ፣ አስከሬን ሳይቀበር፣ አሁንም መከራ ውስጥ፣ ጦርነት ውስጥ፣ ችግር ውስጥ ሀገሪቷን የሚከቱ ወያኔዎች ባሉበት ሰዓት የወያኔ ኃላፊዎችን መልቀቅ በህዝብ ደም መቀለድ ነው። ፍርሃትን ነው። ትናንትና የገቡትን ቃል ማጠፍ ነው። አንገታችን ይቀላል እንጂ ድርድር አናደርግም፣ ከእነርሱ ጋር መቼም ቢሆን በህግ ይታያል እንጂ በቀላሉ የሚታይ ጉዳይ አይደለም ብለው ለህዝብ የገቡትን ቃል በአደባባይ ማጠፍ ነው። ይሄ እጅግ አሳዛኝም አሳፋሪም ድርጊት ነው እየተደረገ ያለው። ስለዚህ መንግስት ቆም ብሎ መመርመር መቻል አለበት። በአብዛኛው የተጎዳውን የኦርቶዶክስ ተዋሕዶ አማኝን ሊያየውና ሊያከብረው ይገባል። የሚወስናቸው ውሳኔ ለጊዜው ለሱ የሚጠቅም ቢመስል ነገ ግን የበለጠ ችግር እንደሚያመጣ መረዳት መቻል አለበት። ከአሜሪካን ይልቅ ኢትዮጵያ ናት የምትጠቅመው ለመንግስት። እየተዋጋ እየሞተ ያለው ህዝብ ነው የሚጠቅመው ለመንግስት። ለእርዳታና ለስልጣን ተብሎ የኢትዮጵያን ህልውና የህዝቡን ስሜት የሚጎዳ ነገር መፈጸም የለበትም። ነገ እምነትን የሚያሳጣ ድርጊቶች እየተካሄዱ ነውና ያሉት። በሌላ መልኩ የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ከእርስ በርስ መወቃቀስ ወጥተን፣ ምን ችግር አለው ከሚል አስተሳሰብ ወጥተን፣ ችግርማ አለው። ሰው እንዴት ነው የገዛ ንብረቱ ላይ ማንም እንደፈለገ ሲሆን ምን ችግር አለው የሚል? ብዙዎቹ የቤተክርስቲያንን ውለታ አለማወቃችን ነው ቤተክርስቲያንን ያስደፈር ነው። ቦታ ችግር፣ ቦታማ ችግር አለው። እንዴት መስቀል አደባባይ የጋራ ነው? እንዴት ለአንድ ቤተክርስቲያን ይሰጣል? ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም ኢትዮጵያ ላይ፣ ኢየሩሳሌም ላይ ዴር ሱልጣን ቦታ እኮ አላት። ዴር ሱልጣን ጠቢቡ ሰለሞን የዛሬ 3000 ዓመት ለንግስተ ሳባ፣ በመጽሐፍ ቅዱስ ላይ ወደፊት መጥታ ለምትፈርደው ንግስት አዜብ ወይንም ማክዳ የሰጣት ዴር ሱልጣን ቦታ አረቦች ባስቸገሩበት ሰዓት፣ ራሷ አስጠግታ ባስቸገሩበት ሰዓት አብርሃ ወአጽብሃ ደጋግ ነገስታት በ330 ዓመተ ምህረት ጥያቄ ሲያቀርቡ፣ ለቆስጠንጢኖስ ሲያቀርቡ ንግስት እሌኒ ይህ ቦታ የኢትዮጵያ ይዞታ ቦታ ነው ብላ በመመስከሯ ለኢትዮጵያ እንዲጸናላት ተደርጓል። አይደለም ምድሯ ላይ፣ አይደለም ሀገሯ ላይ፣ ኢየሩሳሌም ዴር ሱልጣን ይዞታ ያላት ቤተክርስቲያን ናት። ማንም የሌለውን እኛ አለን። ማንም የዛሬ 3000 ዓመት ያለን ይዞታ ይበልጣል ወይስ ትላንትና የነበረው ቦታ የትኛው ይበልጣል? የውጭ ሀገራት እንኳን አክብረውላት ቦታዋን ሳለ የራሷ የሆኑ ሰዎች ደግሞ ራሷን ለመንጠቅ የሚያደርጉት እንቅስቃሴ በማስረጃ የተደገፈ እጅግ የሚያሳዝን ጉዳይ ነውና አንድ ሆነን ሃይማኖቷንም ስርዓቷንም ማስከበር መቻል አለብን። ሌላው ቀርቶ ይዞታውን ብቻ አይደለም፣ ቁጥሩን የሰጧችሁን ቁጥር ማስተካከልና መመለስ አለባችሁ ብላ ቤተክርስቲያን መሞገት መቻል አለባት። እኔ የሰጧችሁ ፊደልና ቁጥር ይሄ አይደለም፣ እኔ የሰጧችሁ የቀን አቆጣጠር ይሄ አይደለም፣ እናንተ ግን እየተጠቀማችሁ ያላችሁት የውጩን ነው፣ ለምን ይሄ ይሆናል ብላ ቤተክርስቲያን መጠየቅ መቻል አለባት። ምክንያቱም ታሪክ የማያውቅ፣ ባህል የማያውቅ፣ ማንነት የሌለው፣ ስደተኛ አስተሳሰብ ያለው፣ ጥገኛ አስተሳሰብ ያለው፣ እርዳታ መለመን የሚወድ አስተሳሰብ ያሉት አንዳንድ ባለስልጣናት ስለ ኢትዮጵያዊነታቸው ግድ ስለማይሰጣቸው እንደፈለጉ ባህል ቢጠፋ፣ ታሪክ ቢጠፋ፣ ማንነት ቢጠፋ፣ ቋንቋ ቢጠፋ፣ ፊደል ቢጠፋ የቋንቋ ፖሊሲ፣ የባህል ፖሊሲ እንዳይኖራት አድርገው ኢትዮጵያን የማያውቅ ኢትዮጵያዊ እንዲፈጠር እያደረጉ ያሉት የተሾሙት አንዳንድ ባለስልጣናት ናቸው። ስለዚህ የኦርቶዶክስ የሆነውን ሁሉ የማጥፋት ዘመቻ ስለሆነ እየተካሄደ ያለው ይሄንን መከላከልና ትውልዱን መጠበቅ ያለብን። ግብረገብ እንዲጠፋ ያደረጉት comprehensive sexual education በስፋት ሲሰጥ ዝም ብላ ቤተክርስቲያን ልትመለከት አይገባም። በፖርኖግራፊ ኢትዮጵያ አንደኛ ስትወጣ ዝም ብላ ቤተክርስቲያን መመልከት የለባትም።
ትናንትና የጠበቀችውን ታሪክ፣ ባህል፣ ማንነት ልትጠብቅና ትውልዱን ልታስተምር ይገባል። ስለዚህ ከዘረኝነት፣ ከሙስና፣ ከመከፋፈል፣ ከፖለቲካዊ አስተሳሰብ ወጥተን በተዋህዶ አንድነት ጸንተን ኢትዮጵያንም ተዋህዶንም ልንጠብቅ ይገባል። አባቶቻችን ዋጋ ሊከፍሉ ይገባል። አገልጋዩ ህብረት እንፍጠር፣ ማህበራት ህብረት እንፍጠር። እኛ ጠመንጃ አይደለም የምናነሳው፣ አንድነታችን፣ ድምፃችን የኢያሪኮን ግንብ ያፈርሳል። ኢያሪኮ በጠመንጃ አልፈረሰም በጩኸት እንጂ። ስለዚህ ልንጮህ አንድ ልንሆን ያስፈልጋል እላለሁ።